ልዩ ልዩ ዝግጅቶችን እያካሄድን እንገኛለን። ዛሬ ጳጉሜ 1 የመሻገርን ቀን በድምቀት እያከበርን
ጳጉሜ 1 ለመሻገር ቀን እንኳን በሰላም አደረሰን አደረሳችሁ እላለሁ። ጦርነትን በሰላም፣ በውይይት፣ በመድረክ ለመሻገር የተደረጉ ጥረቶች በቀላል የሚታዩ አይደሉም። የኮቪድም በሽታ አይተናል፣ ዓለምን ያናወጠ፣ ግን ደግሞ እንደ ሀገራችን ይህንን ችግር በመተሳሰብ፣ በመደማመጥ፣ አንድ በመሆን ችግሩን ለመሻገር ጥረት አድርገናል። ይሁን እንጂ እነዚህ የመሻገር ቀን ዛሬ ተብሎ ሲሰየም እነዚህ ችግሮችን ለማውሳት ብቻ አይደለም፣ የተሰሩ ስራዎችንም አድንቀን ለማለፍ ብቻ አይደለም። ቀጣይ በርካታ ስራዎች መስራት ይጠበቁብናል። አዲስ አበባ ብንወስድ አዲስ አበባን እንደ ስሟ ውብ ለማድረግ በርካታ ስራዎች ተሰርተዋል። የኮሪደር ስራዎችን አይተናል። እንደ ክፍለ ከተማችንም በርከት ያሉ ስራዎች ተሰርተዋል። ከእነዚህ ስራዎች ውስጥ አንዱ የኢኖቬሽን ቴክኖሎጂን ጠዋት አይታችሁ ከሆነ በጉብኝታችን የምንሰራዎች ስራዎችን አገልግሎታችን ቀልጣፋ እንዲሆኑ፣ ዘመናዊነት እንዲስፋፋ፣ ተመክሮ የሚሆኑ ነገሮችንና ሁሉን ነገር በቴክኖሎጂ ተደግፈን አገልግሎታችን የተሳለጠ እንዲሆን፣ የመልካም አስተዳደር ችግሮችን የምንፈታበት፣ ሌብነትን የምንጠየፍበት፣ ብልሹ አሰራርን የምናስተካክልበት አካሄድ የምንከተልበት ስለሆነ በቴክኖሎጂ የምንሰራቸው ስራዎች አሁን የተጀመሩ ጠንካራ ስራዎች በቀጣይነት የተሻለ ውጤት እንዲያመጡ የምንሰራባቸው ይሆናሉ ማለት ነው። በሌላም በኩል አሁን በዚህ ባዛር ለመሻገርን ቀን ምክንያት በማድረግ ኢንዱስትሪዎች ምርቶቻቸውን በማቅረብ ወደ ትልልቅ ኢንዱስትሪ ለመሻገር የማሳያ ውጤቶችን አቅርበዋል። ይሄም ተጠናክሮ የሚቀጥል ይሆናል። የልማት ትሩፋት የሚሆኑ የከተማ ግብርና ስራዎች አይተናቸዋል። የኑሮ ውድነቱን ለማረጋጋት በአርሶ አደሩ የሚመረቱ ምርቶች ወደ ከተማ ገብተው በተወሰነ ደረጃ እየቀነሱ የሚመጡበትን ሁኔታ ለማመቻቸት በባዛሩ ላይ ተገኝተዋል። እነዚህም በቀጣይ ተጠናክረው የሚቀጥሉ ይሆናሉ። በዓል ይሁንላችሁ። አመሰግናለሁ።
የምትመለከቱት የግብርና ምርቶች፣ የባህል አልባሳት እንዲሁም የኢንዱስትሪ ምርቶች ከዛም ባለፈ ለተማሪዎች ለትምህርት ቤት የሚሆኑ ቁሳቁሶች ባዛር ላይ ቀርበዋል። ያው እዚህ ህብረተሰቡም እንደምታዩት እየተገለገለ እየሸመተ ነው ያለው። ይሄ በዓሉን በተሻለ ሁኔታና በተረጋጋ ሁኔታ ለማክበር የሚያግዝ ነው ማለት ነው። መሻገር አኳያ እንደ ሀገር በርካታ ፈተናዎችን አልፈን በርካታ ውጤቶችን እያስመዘገብን ወደ ተሻለ ደረጃ እየተሸጋገርን ያለ ነው። በሌላም ዘርፍ በፕሮጀክትም በርካታ ፕሮጀክቶችን አጠናቀን ለህብረተሰባችን እያስረከብን ያለ ነው። በዚህ ዓመት ከጀመርናቸው ፕሮጀክቶች አንድም የተጓተተብን የለም። ከዚህ ቀደም ረጅም ጊዜ የፈጀ የነበረው የፕሮጀክት አፈጻጸም በአጭር ጊዜ ተጠናቆ በታለመለት ጊዜ ለህብረተሰቡ አገልግሎት እየሰጠ ነው የሚገኘው ማለት ነው።